ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በራማቶሃራ በቀጣይ ክፍል ተመልሼ መጥቻለሁ። ተከታተሉን። ራማቶሃራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 6። ግብጽ ካይሮ። ለሳምንታት ጨለማ በዋጠው ሳሎን ውስጥ ሁለቱም እጆቹ በሰንሰለት ተጠርንፈው ሰንብቷል። በጨለማ ውስጥ እየመጣ ለነፍሱ መያዣ የሚሆን ምግብ ከሚያጎርሰው ሰው በቀር ማንም ሰው እሱ ወዳለበት አይገባም። ለመጸዳዳት ሲፈልግ በሚያሰማው ጩኸትና ተማጽኖ መጸዳጃ ወደ ተንጠለጠለበት ይመጣለታል። በተለያዩ ጊዜያት የተራራውን መገኛ እንዲጠቁም በጠና ቢመረመርም ሊናገር አልቻለም። በሰንሰለቱ ከተንጠለጠሉት እጆቹ በታች ያለው እርቃን ገላው ሲገረፍ ያረፉበት ለበቆች ሸንተረር ሰንበራቸው ደም ጎርሷል። ኒኮ እያለ በራምሰስ ሂልተን ሆቴል ሞቅ ብሏት የነገረችውን ስሟን አልፎ አልፎ ይጠራና ይራገማል። ገደል ግቢ፣ የምትይውን ተራራ አላውቅም። እንፈልገው ካልሽ ላልፈልግሽ እችላለሁ። ውሰጂኝ፣ ወደ ኢትዮጵያ ውሰጂኝ፣ ታላቁን ተራራ እፈልግሻለሁ። እንዲህ እያለ ቢቀባጥርም ማንም ምንም ሳይመልስለት ሰንብቷል። እጆቹንም ከሰንሰለቱ ለማላቀቅ ቢፋተግም ክንዶቹን ከማቁሰል በቀር ያተረፈው ነገር የለም። ቅብጣሮን የሚሰጥመው ሲያጣ ከሰንሰለቱ መላቀቅ እንደማይችልም ሲያውቀው መዘመር ይጀምራል። በተደጋጋሚ ሲዘምር የተዘማው መዝሙር እንደ አውሮፓውያን አቆጣጠር በ1871 ኤዥን ፖቲ በተባለ ፈረንሳዊ ሸክላ ሰሪ የደረሰውንና ለ137 ዓመታት ሙሉ በመላው ዓለም በሚሊዮኖች ጉሮሮ የተንቆረቆረውን ተወዳጅ መዝሙር ነው። አሁንም ሲለፈልፍ ቆይቶ ሲደክመው ይህንኑ ኢንተርናሲዮናል የሚባለውን መዝሙር በጨለማው ቤት ውስጥ ተንጠልጥሎ ያንጎራጉረው ጀምሯል። ተነሱ እናንተ የረሃብ እስረኞች፣ ተነሱ የምድር ጎስቋሎች፣ ፍትህ በሚገባ ይበየናል፣ ሻል ያለ ዓለምም ይታያል። ከእንግዲህ ባለፈው ይብቃ፣ ከስር ተነሱ ባሮች፣ ጣሉ ቀንበር፣ የዓለም መሰረት አዲስ ይሁን፣ ኢምንት ነን እልፍ እንሁን፣ የፍጻሜው ጦርነት ነው፣ ሁሉም ዘም ይቁም በሞታው። ይህንን መዝሙር የአንገቱ ደም ስሮች እየተገታተሩ ዘምሮ ከጨረሰ በኋላ በጋለ ስሜቱ የተራራውን መዝሙር አስከተለው። በጣቅርን ተራራ በዙንስ ሸለቆ፣ በአቪንጋ ተራራ በሽኔ ስር ዘልቆ የእናት አገር ልጆች በዛ ተረግዘዋል። የአዲስ ዘመን ችቦ ለኩሰው ይዘዋል። ከኢምንት የነቃው እስከሚዋጅ ድሉ እልፎች ቢገደሉ እልፍ ይወለዳሉ። ፈረሰኛ ገርፎ ቢያይልም ማበሉ ጥቋቁር ጉንዳኖች ወንዝ ይሻገራሉ። አያፈገፍጉም አልፈው ይሄዳሉ። የአባቶቻቸውን ህልም ይፈጽማሉ። ዳቭራና ስለቂሳ አቬንጋ ማንቶግራ ወልደው ታቅፈዋል አእምሮ የበራ ራማቶሃራ። የመዝሙሩን የመጨረሻ ስንኞች ሳይጨርስ ያለበት የጨለማ ክፍል በደብዛዛ ቀይ ብርሃን ተዋጠ። ከተንጠለጠለበት አንገቱን በመከራ አቃንቶ በተከፈተው በር የገባችውን ሴት ተመለከታት። ይህንን ከተራራው ውጪ እንዳይዘመር የተከለከለውን መዝሙር ሲዘምር ስለደረሰችበት ተሸማቀቀ። በመዝሙሩ ውስጥ ባሉ ስንኞች ብቻ ተራራውን የነገራት መስሎ በድንጋጤ ጫን ጫን ተነፈሰ። ጥብቅ ያሉ ቁልፎች የበዙበት ሱሪና ጡቶቿ እስኪያሸነድሩ ከሰውነቷ የተጣበቀ ጎልፍ ለብሳለች። በእጇ ውሃ የተሞላ ፕላስቲክ ይዛለች። በሌላኛው እጇ ደግሞ ቀጭን ሽቦ ይዛ ተመለከተ። ኒኮ አላት በበቀልና በጥላቻ አይኖች እየተመለከታት። ምንድን ነው የምትፈልጊው? ለምን በከንቱ ታሰቃይኛለሽ? ቀላል እኮ ነው አለችው ወደ ተንጠለጠለበት ቀርባ በምጸት እየተመለከተችው። ተራራው የሚገኝበትን ቦታ መንገር ብቻ እጆችን ከሰንሰለቱ ያላቅቅልሃል። ተራራውን እስካልነገርከኝ ድረስ ግን ለዘላለም ይህን ቤት ዘግቼው እሄዳለሁ። ደግሞ ውሃ የጠማ ትመስላለህ።
እረ አምጥቶ ሲግተኝ ነው ያረፈደው። ምንድን እያጠጣችሁኝ ነው? አለ ውሃውን ላለመጠጣት እየተቃወመ። እስኪ ይህን ያህል ውሃ መጋት ምን ይሉታል? በቃኝ፣ አልጠጣም። እንዲያውም ሽንቴ በጣም እየወጠረኝ ስለሆነ የሽንት ዕቃ እንድታመጪልኝ ነው የምለምንሽ። እዚሁ እንዳለቀው ሽታው መልሶ ለእኔ ነው ዕዳ የሚሆንብኝ። ጠጣው አለችው ገራፊው መንታ አለንጋውን ይዞ እንደገባ ተመልክታ። ጠጣው። የፕላስቲኩን ውሃ ወደ አፉ ከታ ስታንቆረቁረው ግርግጭ ግርግጭ እያረገ አጋመሰው። በአፉ ውሃ እየጋተችው እያለ ሽንቱ በታች አመለጠው። ግን ወዲያው ይዛ በቀጭኑ ሽቦ አሰረችው። ከፊት ለፊቱ በተሽከርካሪ ወንበር ተቀምጣ በቅንጦት እየተሽከረከረች ጀርባዋን ሰጥታው ተቀመጠች። የመሽናት ፍላጎቱ እያየለ ሲመጣ ቀጭኑ ሽቦ እየሰረሰረው ሲገባ በስቃይ ያቃስት ጀመር። ተራራው የት ነው? ጀርባዋን እንደሰጠችው ጠየቀችው። ኒኮ ባክሽን ስለ ወንድ አምላክ ብለሽ ትንሽ እንኳን እንድሸና አድርጊኝ ባክሽ። ተራራው የት ነው? እረ ስለፈጠረሽ ፈነዳ ነው። ለምን አቶ ቢንግ ቦንግ እንደወረደበት ተራራ ብትንትን አይወጣም? ትንሽ ብቻ እኮ ነው፣ ትንሽ ብቻ። ተራራውን እስካልነገርከኝ ድረስ አንዲት ጠብታ ብቻ አሸኚኝ፣ አንዲት ጠብታ። ፈነዳው። እሺ ተራራው እንኳን ቢቀር መጽሐፉ የት እንደሚገኝ ንገረኝ። ታላቁን መጽሐፍ እንዳየው ነግረኛል እኮ። የት ነው ያየው? ዳጋ፣ ደብረ ብርሃን፣ ዝዋይ፣ ክብራን፣ ዘጌ፣ ዋሻ እንድሪያስ፣ ዝቋላ ወይስ የት? ደግሞ የምን መጽሐፍ ነው የምታወሪው? ሰክረ ነበር ማለት ነው ስትዘላብድብኝ የነበርከው? አዎ እየቃዠው ነበር ማለት ነው። እባክሽ ትንሽ አሸኝ፣ ትንሽ ጠብታ ብቻ እርሚጥ። ተነስታ ወደ በሯ መራች። ገራፊውን የአይን ምልክት ስትሰጠው ከኋላዋ በሩን ጠረቀመው። በረጅሙ ኮሪደር በፍጥነት መራመድ ስትጀምር ድምፁ ከኋላዋ ተሰማት። ገደል ግቢ፣ ገሃነም ግቢ፣ ትንሽ ብቻ እባክሽ፣ ትንሽ ብቻ ፍጂልኝ፣ አንዲት ጠብታ፣ አንዲት ጠብታ አሸኚኝ፣ መልሰሽ ሰሪ የተረገምሽ። አዲስ አበባ። ታዲዮስ ኢያሱ በቆልማማ አፍንጫው ቁርር ያለውን ላብ አብሶ የቀዩን ወፍ ክንፍ ስር ገልጦ ሲመለከት ነበር ያረፈደው። የወፉን ክንፍ ዘርግቶ ሲያንከላውሰው ከቆየ በኋላ ከክንፉ ስር የተጻፉ ነገሮችን ሲያይ ቅንድቡን ቋጥሮ አይኖቹን ቸንክሮ ተመለከታቸው። ዳግማዊ በሩን ከፍቶ እንደገባ ታዲዮስ ጥርጣሬ በተሞሉ አይኖቹ አፈጠጠበት። ዳግማዊ አለ ታዲዮስ አፍንጫው ላይ ዘወትር የማይጠፋውን ላብ ሞዥቆ፣ የወፍ ከኛ እጅ ከገባ ቆየ አይደለም? አዎ አለው ዳግማዊ ወንበር ስቦ እየተቀመጠ ፈገግ ብሎ። ቁም ነገር ስጀምር ጥርስህን ታሰጣለህ። በእውነት በእነዚህ ጊዜያት ውስጥ እነዚህን ቁጥሮች ሳታያቸው ቀርተህ ነው እ ብሎ ገልጦ ወደ ያዘው የወፍ ክንፍ አሰገገ ዳግማዊ። ምን አይነት ቁጥሮች? ዝም በል። ምን? ዝም በል። ታዲዮስ ከመቀመጫው ተነስቶ የሸሚዙን ክናዶች ሰበሰባቸው። የማታውቅ አትምሰል። ዳግማዊ የተለመደች ሳቁን ለቆ ይልቅ ያየው ነገር ካለ አሳየኝና የምንችለውን ያህል ሞክር። እኔ አንድም ቀን ክንፉ ስር ተመልክቼ አላውቅም ሲል ድምፁን አቀዝቅዞ ጠየቀው። ታዲዮስ ለብዙ ደቂቃዎች ቆሞ ዳግማዊን ቁልቁል ሲመለከተው ከቆየ በኋላ በዝግታ ተቀመጠ። ልንገርህ ዳግማዊ፣ እስካሁን አዘናግተኛል። ከአሁን በኋላ ግን እያንዳንዱ ዕዳ በላይ ላይ እንደሚከመር እወቅ። ጎንደር ከተማ ውስጥ ሁለተኛ ፖሊስ ጣቢያ ገብታ የምትመረመር ያቺ ሴት እስካሁን አንድም ፍንጭ አልሰጠችም። ምን አይነት የበደነ ልብ እንደተገጠሙላት አላውቅም። አንድም ነገር ስለ ወፉ እንደማታውቅ ነው የምትነግረን። ግን ተመልከት አለ ታዲዮስ የወፉን ክንፍ ስር ጽሑፍ እያሳየው። ከቀኝ ክንፉ ስር 9 ቁጥር፣ ከግራ ክንፉ ስር ደግሞ 8 ቁጥር ተቀርጾበታል። ታዲያ ይህ ምን ጥቅም አለው? አለ ዳግማዊ ቁጥሮቹን አይቶ ሲያበቃ። ነገሮችን ማጨማለቅ ለምን እንደምትወድ አይገባኝም። አሁን በአስቸኳይ ዛሬ ምሽት ወደ ጎንደር መንቀሳቀስ አለብን። ወይ አንገቷን በጥሰዋለሁ ወይም የዚህን ወፍ ምንነት ትነግረኛለች። ጎንደር። የደብረ ብርሃን መካነ መቃብር ውስጥ አዲስ መቃብር አፉን ከፍቶ የአዛውንቱን ቄስ አስክሬን ለመጉረስ ተዘጋጅቷል። የአዛውንቱ አስክሬን መንገድ ዳር ነበር ወድቆ የተገኘው። አሟሟታቸው አንገታቸው ታንቆ እንደሆነ ቢታወቅም በተደረገለት የሕክምና ሆነ የፖሊስ ምርመራ ምንም ፍንጭ ሊገኝ አልቻለም። የአዛውንቱ አስክሬን አስፈላጊው ክብርና ጸሎተ ፍትሐት ተደርጎለት አፉን ወደ ከፈተው መቃብር ሲወርድ ቄስ ፌጦ ካባ ላንቃውን ደርቦ ከኋላው ዣንጥላ ተጋርዶለት የአዛውንቱን አጭር የሕይወት ታሪክ በርቱዕ አንደበቱ ለቀስተኛ ሁሉ አሰምቶ መጨረሱ ነበረ። በቀብር ስነ ስርዓቱ የተገኙት አባ ደጋጎ ብሉይ እንባቸውን ለአዛውንቱ ጓደኛቸው አፍስሰው ሲመለሱ በግድያው ላይ የፌጦ እጅ እንዳለበት አንዳች ባለመጠራጠር ነበር። እነ ሚራዥ በዚህች የሰሜናዊ ጣና የወደብ ከተማ በሆነችው ጎርጎራ ለወራት ሲቆዩ ዙሪያዋን በእግር እየዞሩ ሲያስሷት ሰንብተዋል። በቅርብ ያለውን የደብረ ሲና ገዳም ሲጎበኙ በውስጡ አስገራሚ ምሰሶዎችንና ታላላቅ የብራና መጻሕፍትን አይተው ተደንቀዋል። ከወደቡ 40 ደቂቃዎች ያህል በእግር ከተጓዙ በኋላ በወጡበት ኮረብታ ላይ ያዩት ነገር ሲያስገርማቸው ቆየ። 50 ሜትር ርዝመት ያለውን የሙሶሎኒ ሐውልት ነበር በኮረብታው ላይ ተገትሮ ያዩት። ይባስ ብሎ ኮረብታውም ሙሶሎኒ ኮረብታ ተብሎ እንደሚጠራ ሲሰሙ ሚራዥ ራሱን ይዞ ያዝን ነበረ። እንዴት? አለ ሚራዥ ሐውልቱን በንቀትና በጥላቻ እየተመለከተ። ለታላቁ ፋሲል ሐውልት ባልቆመበት ሀገር፣ ለቋራው አንበሳ አንድ የመታሰቢያ ድንጋይ ባልተቀመጠበት ሀገር፣ ለጀግናው አብዲሳ አጋ አንድ የጀግንነቱ መዘከሪያ በሌለበት ምድር፣ ለኢትዮጵያውያን ታላላቅ ጀግኖች ስም እየጠራ ሐውልቱን በንዴት ይዞረው ጀመር። ሐውልቱ ግን አልወደቀም። የሙሶሎኒን ስም ተሸክሞ ቆሟል። ይህ እኮ አለ ሚራዥ ሐውልቱን በመጠየፍ እየተመለከተ፣ ንጹሐን ወገኖቻችንን የመርዝ ጋዝ እንዲርከፈክባቸው ያዘዘ፣ ታሪካችንና እውቀታችን የተጻፉባቸው መጻሕፍት በየገዳሙ አስለቅሞ ወደ ሮማ ያስጋዘ፣ በዛ ጨለማ ዘመን አንገታችን ያስደፋና ታሪካችን የበረዘ የአረመኔ ሐውልት ነው። እንዴት እዚህ እንዲቆም ፈቅድለታለሁ? ሚራዥ በደም ፍላት ሐውልቱን ይጥለው ይመስል ሲገፋ ዣንጊዳ እየሳቀ መጥቶ ገላገለው። አብደሃል? ባልጥለው እንኳን እገፋዋለሁ አለ ሚራዥ ጥርሱን ነክሶ። አዎ አብጃለሁ። እንዴት እዚህ ይቆማል? ይህ እኮ የዚህ ትውልድ የሽንፈት ምልክት ነው። እኛ እኮ ግብፅን ስንት ጊዜ አሸንፈናል። ጣሊያንንም ቢሆን አድዋ ላይ ብቻ ሳይሆን በሌሎች ጠላቶቻችን በኩል በመጣ ቁጥር መሬት አስግጠነዋል። እስኪ ተጋጥመን የተሸነፍነው ጦርነት ስንት ነው? እርማቸውን የማይጨውን ጦርነት አሸንፈው ይህን ማፈሪያ ሐውልት ያውም ለሙሶሎኒ ያቆማሉ? ይህ መንግስትስ ለምን አያፈርሰውም ነበር? ኢትዮጵያ ትቅደም የሚለውን ጽሑፍ ከየግድግዳው ላይ ለማጥፋት ግን የቀደመው የለም። ኢትዮጵያ ትቅደም የሚለውን ወርቃማ ዕቃ ጭቃ ለመቀባት ያሰለፈው ካድሬና የጨረሰው ቀለም ስንት ዋጋ አለው? ለምን መሰለ አለው ዣንጊዳ። ለትውልዱ እፍረት የሆኑ ታሪኮች እንዲደጋገሙ፣ የውርደቱ መገለጫ የሆኑት ሀሳቦችና ሐውልቶች እንዲቆሙ፣ የኢትዮጵያ የክብር መገለጫ የሆኑት ቃላትና የትውልድ መዝሙሮች እንዲከስሙ ተበጅቶለት ስለሆነ ነው። ኢትዮጵያ ያንን ግርማ ሞገሷና ክብሯን ጥላ ለማኝ ሆና ቀጥላለች። አፍሪካን ወክለው በኢትዮጵያ ስም ለመረጠብ መሪዎቿ በለጋሽ ሀገሮች ለመዞር የሚመርጡት ለምንድን ነው? የትውልዱ በዘመናት የዳበረ ኩራትና ግርማ ቢኮመሸሽ ምንም ስለማይመስላቸው ነው። እንዲህ ካሸማቀቁት እነሱን ለመታገል የሞራል አቅም አይኖረንማ። ለዛም ይህ የሽንፈታችን ምልክት የሆነው ሐውልት ብቻ ሳይሆን ብዙ የማናያቸው የሀሳብ ሐውልቶች ቆመዋል። በየክፍለ ሀገሩ በዚህ ሰዓት የሚቆሙ ሐውልቶችም የውጭና ዓለም አቀፍ ጠላቶቻችን ያሸነፍንበትን ስነ ልቦና የሚያስታውሱ ሳይሆኑ በእርስ በርስ ጦርነት ጊዜ ግዳይ ለጣሉት ተራ ወንበዴዎች ነው፣ ወይም የውስጥ ቂማችንን የሚቀሰቅሱትን መርጠው ነው። ሚራዥ በብሽቀት ሐውልቱ ላይ ምራቁን ለጉዶበት ወደ እነጌራ ሄደ። የሰቆቃወ ጴጥሮስን ካርታ ዘርግተው ሐይቁንና ካርታውን ጎንበስ ቀና እያሉ ያሉ። ጌራ ቀና ብሎ ተመለከተው። ሚራዥ አትጨነቅ፣ ይህንን አፍረት እንገለብጠዋለን። በትውልዱ ላይ የጥላቻ ቀንበር የጫነውን ይህን ክፉ ስርዓት በፍቅር አፈር እናስግጠዋለን። ጌራ እጆቹን ጨብጦ ከሚራዥ እጅ ጋር አጋጨና እንዲህ አለው።
እኔ በወጣትነቴ አምላክ ፈቅዶልኝ ያልጎበኘሁት ሀገር የለም። አውሮፓን ስጎበኝ የታላላቆቹን ጸሐፍትና ፈላስፋዎች ሐውልት አይቻለሁ። ማንም በእነዛ ሐውልቶች ላይ ምራቁን ሊተፋ አይችልም። ይህንን ዓለም በሀሳባቸው ያሰለጠኑት ናቸው። ከአሜሪካ የነጻነት ሐውልት እስከ ሩሲያው የፑሽኪን ሐውልት ድረስ ብታይ ሐውልቶች የክብርና የነጻነት ምልክቶች እንጂ እንደ ኢትዮጵያን ሐውልቶች ልብ የቂም ደም እንዲረጭ አይምሮ የበቀል ሆርሞን እንዲያመነጭ የሚያደርጉ አይደሉም። አይምሮ የበቀል ሆርሞን እንዲያመነጭ እየቆሙ ያሉት ሐውልቶች ግን ቂምና በቀልን እንደ ቀትር እሳት የሚያንቦገቡጉ ብቻን ሳይሆኑ ሀገሪቷ እንደ ቅርጫ ስጋ የሚያቃርጡ ናቸው። ነገር ግን አለው ጌራ፣ ከዚህ ትውልድ መሃል ብዙ ውብ ስላለ ምራቁን እየተፋባቸው ያልፋል። በእውነት ነው ምላችሁ። ዶክተር ዣንጊዳ ከካርታው ላይ አይኖቹን አንስቶ እዚህ ሀገር ላይ ከጦረኛ በቀር ሐውልት የማይቆምለት ይመስለኛል። በአዲስ አበባ በአደባባዮችና ታላላቅ መንገዶች ሰልፍ የነ ከበደ ሚካኤልን፣ የነ አዲስ አለማየሁን፣ የነ ጸጋዬ ገብረ መድኅንን፣ የነ አባ ጊዮርጊስ ዘጋስጫን፣ የነ አለፈለገ ሰላምን፣ የነ አገኘሁ እንግዳን፣ የነ ገብረ ክርስቶስ ደስታና የሌሎች ታላላቅ ሙዚቀኞችን፣ ሰዓሊያንና ደራሲያን ገጣሚያንንም ሐውልቶችን ማየት ምኞቴ ነው። በካርታው መሪነት የሰጠሙት መርከቦች ያሉበትን ምልክት ካበጁ በኋላ ከኮረብታው ወረዱ። የመርከቦች መገኛ ከተረጋገጠ በኋላ ለቁፈራ ሲዘጋጁ ድርጅቱ የቁፋሮን ስራ የሚያከናውኑ መሐንዲሶች ልኮ እንደሚያስቆፍረውና የነሚራጅ ተግባር ግን ድርጅቱን እስከሚቀላቀሉ ድረስ በዚሁ በጎርጎራ ወደብ ላይ በተሰራው ዝነኛ ሆቴል ውስጥ ሁሉ ነገር እየቀረበላቸው መሰንበት ብቻ እንደሆነ ሲገለጽላቸው በዚህ ሆቴል ውስጥ ብቻ መዋል ማደር ሲጠናባቸው በአቅራቢያ ያሉትን ድንቅ ድንቅ ቦታዎች መጎብኘታቸውን ቀጠሉ። ከጎርጎራ ወደ ጎንደር ከተማ በሚያቀናው ጎዳና ሄደው የአበርጃ መንደርን ደቡባዊ አቅጣጫ ይዘው ከተጓዙ በኋላ ከጃግራ ጥቂት እልፍ ብለው በ16ኛው ክፍለ ዘመን የተሰራውን የአጼ ሱስንዮስን ቤተ መንግስት ፍርስራሽ ጎብኝተዋል። ከዚህ ብዙ ሳይርቁም አጼ ላሊበላ አስጀምረውት የነበረውን በአያሌ ክፍሎችና በሮች የተከፋፈለውን ዋሻ ተመለከቱ። ውስጥ ለውስጥ ብዙ ያስኬዳል የሚባለውን ይህንን ዋሻ ለማቋረጥ ቢፈልጉም በቂ መብራትና የእጅ ባትሪዎች ባለመያዛቸው መልሰው ተውት። በተላከላቸው ጥለቅ አረንጓዴ 95 ሞዴል ኮብራ መኪና ሽቅብ የደንቢያን ምድር በማቋረጥ ተጉዘው ጥንታዊዋን የጎንደር ከተማን ከጎበኙ በኋላ ወደ ደቡብ ምስራቅ ተጉዘው በብዙ ባለግርማ ሞገስ ተራሮች የተከበበችውን የአዲስ ዘመን ከተማም ጎብኝተዋል። የአዲስ ዘመን ከተማን ሰንጥቆ የሚያልፈውን የሽኒን ሕዝብ የጣራ ገዳም ተራሮች ያስጎበኛቸው የነበሩትን ጠይም ሰውዬ በአብዛኛው ያሳዷቸው የነበረው ተራሮችን ነበር። የስሊቃሰን ዳገት፣ የዙንዝን ሸለቆ፣ የመሶበ ወርቅ ቅርጽ ያለውንና አስገራሚውን የጣቅርን ተራራን እና ሌሎችን አስደናቂ ተራሮችን አስጎብኝተዋቸዋል። በማንቶግራ ሸለቆ ውስጥ የሚገኘውና አይተዋቸው የማያውቋቸው ዛፎች የተከመከሙበትን ከወንዝ ዳር ታጥሮ የሚጠበቅ የአትክልት ቦታም ሲጎበኙ በዛፎቹ ለረጅም ሰዓታት ሲገረሙ ቆይተዋል። ዛፎቹ በስፋት የአትክልቱን ቦታ ሞልተውታል። ስለ ዛፎቹ ሲጠይቁ ግን አስጎብኛቸው በፍጥነት ይዟቸው ወደ አዲስ ዘመን ተመለሰ። የሊቦ ገመገሞችን በስተግራ በኩል ትተው ከአዲስ ዘመን ከተማ በታች ያለችውንና ጥንት በባሪያ ንግድ ወቅት ባሪያዎች እንደ ከብት ታጉረው የሚሸጡባትን ይፋግ የተባለችውን ከተማም በእግራቸው እየተዘዋወሩ ተመልክተዋታል። አንድ ዕድሜያቸው በእጅጉ የገፋ ሽማግሌ ከከተማይቱ ተፈልገው ሁሉን ነገር ተርከውላቸዋል። ይፋግ ከደቡብ ኢትዮጵያ እስከ ቀይ ባህር ተዘርግቶ የነበረው የባሪያ ንግድ መስመር ያልፋት የነበረች ከጎንደር ከተማም 17 ዓመታትን ቀድማ የተመሰረተች ከተማ ነች።
በመላው ጥቁር ሕዝብ ይደርስ የነበረውን ግፍ ለመዘከር በሚመስል መልኩ ስያሜዋ ይፋና ግፍ የሚሉ ቃላትን አጣምሮ ይፋግፍ ማለት እንደሆነ ሽማግሌው ዕድሜ በሚያንቀጠቅጠው ሐዘን በቀጠቀጠው ድምፃቸው ተርከውላቸዋል። የባሪያ ሽያጭ ከጥላው ስር ይደረግበት የነበረው ግራምዳ ዋርካ ከከተማዋ መሃል የመላ ጥቁር ሕዝቦችን ግፍ በቅጠሎቹ ልክ ተሸክሞ እንደቆመ አለ። ዛሬ ከስሩ በሰንሰለት ታስረው የሚርመሰመሱትና እንደ ከብት ለሽያጭ የሚቀርቡት ባሮች የሉም። ዛሬ ከስሩ የሰው ልጅ በቁራጭ አሞሌ ሲለወጥ አይታይም። ሚራዥ ዋርካው ስር ቆሞ በአውሮፓ፣ በካሪቢያን ደሴቶች ላይና በአሜሪካ የተበተኑትን ጥቁር ሕዝቦች በዓይነ ሕሊናው ተመልክቷቸዋል። ይፋግ የመላ ኢትዮጵያ ቅይጥ ናት። የባርነት ዘመን የቀየጣቸው የሚኖሩባት የበሬ ግንባር የምታክል ከተማ። ይፋግ ከሕዝቦቿ ይልቅ የጠላ ጣሳዎቿ ሳይበዙ አይቀሩም። በየካቲካላ ቤቱ የሚሰሙት ባህላዊ ቀረርቶዎችና ዘፈኖች የሚያዳምጡት የባላገር ውርጋጦች እስክስታ ሲወርዱና ሲደነክሩ ይውላሉ። መሸት ሲልም እርፍ የሚያህል ዱላቸውን አቆንድሸው ጣታቸውን ከጆሯቸው እየከተቱ በሽለላ ከተማዋን ለቀው ይሄዳሉ። ፎገሬው ወደ ፎገራ፣ ውዶዬው ወደ ውዶ እያቅራራ ይሄዳል። ጥይት ጥይት የሚሸቱት የከምከም ቃሮዳና የሊቦ ጎበዞችም ሽቅብ በአዲስ ዘመን ከተማ አቋርጠው እየሸለሉ ታላላቆቹን ተራሮች ወጥተው ይሄዳሉ። የይፋግ ሞቅታቸው ከለቀቃቸውም የአዲስ ዘመን ከተማ መጠጦችን ለግተው ጉዟቸውን ይቀጥላሉ። እነ ሚራዥ ይህንን አኗኗር አይተው በአዲስ ዘመን ከተማም ጥቂት ከተንሸራሸሩ በኋላ የወህኒ አምባ ተራራን እንዲጎበኙ ነበር የተወሰዱት። ከአዲስ ዘመን ከተማ 36 ኪሎ ሜትር ያህል ከተጓዙ በኋላ ከባህር ወለል በላይ 600 ሜትር ከፍታ ያለውን ወህኒ አምባ ተራራን ነበር ያገኙት። ይህ ተራራ በጎንደር ነገስታት ዘመን ልዑሎች ይጋብዙት የነበረ ወህኒ ነው። ከዚህ ጉብኝታቸው ከተመለሱ በኋላም አዲስ ዘመን ከተማ አድረው ሽቅብ ወደ ጎንደር ከተማ የሚወስደውን ጠመዝማዛ አውራ ጎዳና ይዘው አቀኑ። ጥቅጥቅ ባለ ደንና በልዩ ውበት ከተሞሸረው የጣራ ገዳም ተራራ ወገብ እንደደረሱ ቁልቁል ከተጓዙ በኋላ በአፋፉ ሲዘልቁ የጣና ሐይቅ ከሩቅ መሬት ላይ የወደቀ ሸማ መስሎ ተዘርግቶ አዩት። ተዳፋቱን ጥቂት እንደወረዱ አስደናቂውን ዋሻ እንድሪያስን አገኙት። ዋሻው ከኦሪት እምነት በፊትም ሥርዓተ አምልኮ ይፈጸምበት እንደነበር የዋሻውን በር የከፈቱላቸው አዛውንት ነገሯቸው። በውስጡ ጣራው የዋሻው የላይኛው ከንፈር የሆነው ቤተ መቅደስ አለበት። ቤተ መቅደሱ በ13ኛው ክፍለ ዘመን በአባ እንድሪያስና በደቀ መዛሙርታቸው የተሰራ እንደሆነ ተገልጾላቸዋል። ከዛ በፊት ክርስትና ከመምጣቱ ቀደም ብሎም የኦሪት እምነት ይሰበክበት እንደነበር በውስጡ ያሉት መሰዊያዎችና ኦሪታዊ ቅርጾች ያሳብቃሉ። የኦሪት እምነት ከመምጣቱ በፊትም ግብር ይጣልለት የነበረ ረጅም ዘንዶ እንደነበረበት የዋሻው ስዕሎችም ብቻ ሳይሆኑ ለዘንዶ ደም ይቀርብባቸው የነበሩ ገንዳዎች አሁንም ድረስ ጥግ ይዘው ተቀምጠዋል። ስለ ረጅሙ ዘንዶ ከሚናገሩ አፈ ታሪኮች ውስጥ ቀንጭበው የሚያስጎበኟቸው አዛውንት እንደነገሯቸው ዘንዶ ከርዝመቱ የተነሳ ጅራቱ ከዚህ ዋሻ ሳይወጣ ጭንቅላቱ ጣና ደርሶ ውሃ ይጠጣ ነበረ። በቤተ መቅደሱ ከሚገኙ ብዙ ጽላቶችና የብራና መጽሐፍት በተጨማሪ በዚህ ዋሻ ውስጥ ረጅም ዘመናትን ያስቆጠሩ የሰው አጽሞች ተቆልለዋል። በዋሻው ግድግዳ ላይም የተንጠለጠሉ አያሌ የሌት ወፎችና ልዩ ልዩ ምስሎችና ምልክቶች ይታያሉ። የዋሻው ርዝመት ከ20 ኪሎ ሜትር በላይ ሆኖ ጥንትና አባ እንድሪያስ ውስጥ ለውስጥ ሄደው ተራራዎችን አልፎ ከሚገኘው የዜና ቤተ መቅደስ ይደርሱ እንደነበር በዛ የሚገኙ ጽሑፎች ያስረዳሉ። በዚህ ዋሻ ውስጥ ከክርስቶስ ልደት በፊት ብዙ ዘመን ቀደም ብለው እንደነበሩ የሚነገርላቸው ቁሶችና እጅግ ሰፊ የሆነ የእህል ጎተራ ይገኛል። እነ ሚራዥ ይህ ዋሻ በዋሻ አጥኒ ምሁራን ቢጠና ብዙ ነገር ሊገኝበት እንደሚችል ሲወያዩ ቆይተው በ24ቱ ደረጃዎች እየተረማመዱ ወጡ። በዋሻው ውስጥ ጥቂት ለመጓዝ ቢከጅሉም አዛውንቱ ሊፈቅዱላቸው አልቻሉም። እንዲህ እየተዘዋወሩ ከሰነበቱ በኋላ ወደ ጎርጎራ ወደብ ወርደው እዛው ሆቴላቸው ከረሙ። ዛሬ ምሽት ግን በዚህ ነፋሻማ የወደብ ሆቴል ውስጥ የሚያሳልፉት የመጨረሻዋ ምሽት እንደሆነች ተነግሯቸዋል። በመሆኑም የመጨረሻዋን ምሽት እሳት አንድደው እየሞቋት ነው። የደመራው እሳት ይንቦገቦጋል። ጠረጴዛው በመጠጦችና በምግቦች ተሞልቷል። በጠረጴዛው ዙሪያ ሚራዥ፣ ዣንጊዳና ጌራ ከድርጅቱ የተላከላቸውን ሱፍ ለብሰዋል። የድርጅቱ አባላት አለባበስ መለያ እንደሆነ የሚታወቀው የሱፍ አለባበስን ለብሰዋል። ጥቁር ሱፍ፣ ቀይ ሸሚዝ፣ ቀይ ክራባት፣ ጥቁር ጫማና ቀይ ካልሲ። ሜሮዳም የሴት ይሁን እንጂ ይህንኑ አይነት አለባበስ ለብሳ በጠረጴዛው ዙሪያ እየተፍለቀለቀች ተቀምጣለች። ይህ ምሽት ሲጳራን በአባይ ወንዝ ዳር ወደ ተዘጋጀላት ውብ መኖሪያ ቤት ለመሸኘት የተዘጋጀ ደማቅ ምሽት ይሁን እንጂ ለሲጳራ ግን ቀፋፊ ምሽት እንደሆነ ተሰምቷታል። ከድርጅቱ የተላከላትን ልብስም አልለበሰችም። የተለመደ ቆፍጣና አለባበሷን ለብሳ ከሚራዥ ጥግ አኩርፋ ተቀምጣለች። ጌራም ምሽቱን ለማሳመር ያህል ቀልድ ቢያበዛም የሚስቅለት አጣ። በዚህ መሃል ግን ዣንጊዳ ሰሞኑን ሲያነበው ከሰነበተው አሮጌ መጽሐፍ ላይ ጠቅሶ ያወራቸው ጀመር።
ይህን መጽሐፍ ያነበብኩት ከብዙ ዓመታት በፊት ወታደር ቤት ከሚራዥ ጋር በተገናኘንበት ወቅት ነበር። ሰሞኑን እዚህ ሆቴል ውስጥ የመጡ ሽማግሌ አምጥተውልኝ ደግሜ ሳነበው ነፍሴ በሐሴት ጎመራች
ሲል ጀመረ ንግግሩን።
ይህ መጽሐፍ የቻርልስ ዲከንስ A Tale of Two Cities የተባለው ልቦለድ ሲሆን የታተመው በ1859 ነው። ሲጀምር ያለውን የመጀመሪያ አንቀጽ ብቻ ስሙኝማ። በራሱ ዲከንስ በጻፈበት ቋንቋ።
ጃንጊዳ አይኖቹን ጨፍኖ በቃሉ የመጀመሪያውን አንቀጽ አጋመሰላቸው።
It was the best of times. It was the worst of times. It was the age of wisdom. It was the age of foolishness. It was the epoch of belief. It was the epoch of incredulity. It was the season of light. It was the season of darkness.
እያለ ይቀጥላል። ይህ በኃላፊ ጊዜ የተጻፈ አንቀጽ እኛን ዘመን ሳይቀር ቁልጭ አድርጎ ያሳያል።
It is the best of times. It is the worst of times. It is the age of wisdom. It is the age of foolishness. It is the epoch of belief. It is the epoch of incredulity. It is the season of light. It is the season of darkness.
ብንለው የእኛን ጊዜና አባዜ ይገልጽልናል። ለእኛ ለኢትዮጵያውያን ይህ ሰዓት ውቡ ሰዓት ነው። እጅግ ቀፋፊውም ሰዓት ነው። ይህ ወቅት የእውቀት ወቅት ነው። የድንቁርናና የሞኝነትም ወቅት ነው። ይህ ዘመን የመተማመን ዘመን ነው። የመጠራጠርም ዘመን ነው። ይህ ጊዜ የብርሃን ጊዜ ነው። የጥልቅ ጨለማም ጊዜ ነው። ሲጳራ ዣንጊዳ እንደ መጽሐፍ ቅዱስ የቻርለስ ዲከንስን ልብ ወለድ ያጣቀሰበትን ምክንያት ገብቷታል። የመተማመንና የመጠራጠር ዘመን ነው ሲል ብናምንሽ የምንከስረውና ብንጠራጠርሽ የምናተርፈው ሂሳብ እስክናሰላ ጊዜ ስጪን። ይህን ማድረጋችንም የጊዜና የዘመኑ ጉዳይ ነው እንጂ የእኛ የልብ ተንኮል አይደለም እያላት እንደሆነ ስታስብ ፈገግ አለች። በዚህ ምሽት ለመጀመሪያ ጊዜ ፈገግ በማለቷ ሚራዥ ደስታው ብልጭ ብሎለት ሲየኔው ብሎ እቅፍ አደረጋት። በምን እንደሆነ ሳታውቀው ፈገግታዋን ወደ ሳቅ ቀየረችው። ሲየኔ ቆንጆ፣ በሳቅሽ እንኳን የኔን ድብርት ገና አጋንንትን አስወጣዋለሁ
ብሎ ሳማትና ሚራዥ በጠረጴዛው ዙሪያ የተቀመጡትን ሁሉ በየተራ ተመለከታቸው። ሚራዥ
የኔ ምኞት አለ ሚራዥ ከብዙ ዝምታዎች በኋላ፣ የመጨረሻውን ጫፍ መንካት ነው። ነፍሴም የማትጨበጥና ከርታታ ናት። እስከ ዛሬ መንገድ ላይ ያቋረጥኩት አንድም ጉዞ የለም። ሲጳራን እፈልጋት ነበር፣ በመጨረሻም አግኝቻታለሁ። አሁንም ሆነ ያኔ ስለ ዘሯ ማሰብ አልፈልግም።
በክብራንና በእንጦንስ ደሴቶች ቀኖች ሁሉ የሚመሹት፣ ሌቶች ሁሉ የሚነጉት እሷን በማሰብ ነበር። በመጨረሻም አገኘኋት። ግን ተለያየን። የእንጦሷ ሲጳራ ፍቅርን እንጂ ሌላ አታውቅም ነበር። እንዲያውም ፍቅር የሚባለውን ቃልም በቃል ደረጃ ማወቋንም እንጃ። በዘቅዛቃው የጣና ሐይቅ ውስጥ እየዋኘች ወደ እኔ ስትመጣ እኔም እየዋኘው ወደ እሷ ሄድ ነበር። እያንዳንዷ የአካል ንክኪ፣ እያንዳንዷ የነፍሳችን ተምኔት፣ እያንዳንዷ የአይኖቿ ጨረሮች ውጋት መቼም ቢሆን ሊረሳ የሚችል አይደለም። ጣናን ያህል ሐይቅ የብስ ባደረገው በዛ ቀዝቃዛ ሌሊት፣ በዛ እጅግ እንደ ሙሃት ውሃ የሚፋጅ ሌሊት ለመጀመሪያ ጊዜ ከንፈሬን ሳመችኝ። ያ ነበር የመጀመሪያ የመሳሜ ቀን። ያ ነበር መጀመሪያው የልብ ምቴ ቀን። ከዛ በፊት ጉንጬን እንጂ ከንፈሬን ተስሜ አላውቅም ነበር። የልቤ ምት ውሃውን ሳያንቦጫቡጭ አይቀርም። የእሷን የልብ ምትም ከደረቴ ጥግ አዳምጨዋለሁ። መቼም ይህንን ስሜቴን መልሼ ላገኘው አልችልም። ማንም ቢሆን ለመጀመሪያ ጊዜ ሲሳም ያገኘውን ንዝረትና የልብ ምት ሊረሳው አይችልም። ረስተሽዋል እንዴ ሲ? ወደ ሲጳራ ዞሮ ጠየቃት። የሲጳራ ፊት በእንባ ዳክሯል። እንድታለቅሽ እኮ አይደለም ሲ አለ ሚራዥ በሁለቱ መዳፎቹ ሁለት ጉንጮቿን ይዞ በሁለቱ አውራ ጣቶቹ በሰልካካ አፍንጫዋ ጥግና ጥግ የሚወርዱ የእንባ ዘለላዎቿን እየጠረገ። ያንን ጣፋጭና መረራ ጊዜ እንድታስታውሹ ብዬ እኮ ነው። ቀዝቃዛውን የጣና ውሃ ስናሞቀው የነበረው ጊዜ ትዝ ብሎኝ እኮ ነው። አዎ፣ ለጣና ውሃ መጉደል እኔና ሲጳራ ተጠያቂዎች ነን። ምክንያቱም እኔና እሷ ስንሳሳም የተነነው የጣና ውሃ ደመና ሰርቶ ሐረር ድረስ ዘንቧል። ዣንጊዳ፣ ጌራና ሚሮዳ በሚራዥ ንግግር ሳቃቸውን ለቀቁት። ሚራዥ ግን ሳይስቅ ወጉን ቀጠለ። እስካሁን ያወራሁት ስለ እንጦንሷ ሲጳራ ነው። ስለ እስራኤላዊቷ ሲጳራ ግን በውል አላውቅም። ስለ እስራኤሎች ስነ ልቦና በተቻለኝ አቅም አንብቤያለሁ። ጠንካራ ሕዝቦች መሆናቸውን ማንም አላይልም። በዓለማችን ከፍተኛውን የአእምሮ ጨዋታ የሚጫወቱ ሰላዮች እንዳሏቸው ማንም የሚያውቀው ነው። ሲጳራም ከነዚህ የአእምሮ ጨዋታዎች እንደቀሰመች እሷም እኛም እናውቀዋለን። ዞሮ ሲመለከታት አፋፉን እያየችው ነበር። ሲጳራ እኔም ብላ ሳይሆን ኢትዮጵያን ብላ ብትሰራ ደስ ይለኛል። ባትሰራም ግን ለእሷ ያለኝን ነገር አንዳችም አይቀንስም። መቼም ሁላችንም ብንሆን ብዙ የዋህነትና ጥቂት ክፋት አለብን። ዓለማችን ለቂሎች ቦታ የላትም። እኔም ብሆን ከዓለም ክፋቶች በጥቂቱ ተምሬያለሁ። በአስፈላጊው ሰዓት ልጠቀማቸው እችላለሁ። በአንድ ወቅት ወደዚህች ዓለም የመጣሁት ቅድስናዬን በኃጢአት፣ ትሕትናዬን በትዕቢት፣ የዋህነቴን በክፋት ለውሼ ለመመለስ ነው ብዬ አስብ ነበር። ወደዚህ ዓለም ስመጣ ባዶዬን ነበርኩ። አሁን ግን በብዙ ክፋቶችና እውቀት በሚመስሉኝ ጠማማ ነገሮች ተሞልቻለሁ። ስመለስ የዓለምን ክፋትና ቅሌት አቃልያት ቤት ደስ ይለኝ ነበር። ክፋቶችን እየተማረች ነው። ሲጳራም የዚሁ የዓለም ዕድል አካል ስለሆነች ተንኮል አልተማረችም ማለት አይቻልም። ከተለያየም ብዙ ዘመን ስላለፈን እሷም እኔም አዳዲስ ተንኮሎችን ተምረን ይሆናል። ስለዚህ ድርጅታችን እኔን ጨምሮ ሁላችንንም ያለመቀበል መብት አለው። እኔ በበኩሌ መጨረሻውን ክፍያ ለመክፈል ዝግጁ ነኝ። ከክፍያዎች አንዱ የራስ የሆነውን ማጣት ነው። የመጨረሻው ክፍያ ግን ራሴን መክፈል ነው። ያቺም የመጨረሻዋ እቅታ ናት። ለዛ ነው ያለኝን ሁሉ ትቼ ወደዚች ሀገር የመጣሁት። ስሙኝማ፣ በአንድ በኩል ቅቤ፣ በሌላ በኩል ወተት የምትታለብ ላም የለችም። ላሟን የራስ አድርግ፣ ወተቱን ስትሰጥ ሁሉንም ወተቱን ስትንጥ ታገኘዋለህ። ብትፈልግ ታረገዋለህ፣ ብትፈልግ ንጠ ቅቤውን ትወስዳለህ፣ ብትሻ ወገሚቱን ትጨልጣለህ፣ ወይም አፍልተህ አይቡን ትልፋለህ። ብዙዎች አይቡን ብቻ ሲፈልጉ አጓት ሳያዩ ይቀራሉ። እልፎች ቅቤውን ይመኛሉ፣ ነገር ግን ወገሚቱን እንኳን አያገኙም። ብልሆች ግን ላሟን ይመኛሉ፣ ቢያንስ ወተት አያጡም። ወተት ተመኝቶም ቅቤ ያጣ የለም። ይህ ምሳሌ ለእንጦንሷ ሲጳራ ይገባታል። ምክንያቱም ያኔ ገና ጡቶቿ ሳያቆጠቁጡ ቅኔ ተምራ ነበር። ሚራዥ ወይኑን ተጎንጭቶ ዝም አለ። ሲጳራም አንገቷን ደፍታ ዝም አለች።
ውድ የመጽሐፍን በዜማ ቤተሰቦች፣ ራማቶሃራ ክፍል 6ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።